ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እንግዲህ ቻናላችንን እንደምታውቁት ጤናና ጤና ነክ የሆነ ፕሮግራሞችን እየሰራ ለእናንተ እያደረሰ ይገኛል በቅንነት። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራማችን ርዕስ የፊንጢጣ ኪንታሮት መንስኤዎቹ ምንድን ናቸው፣ እንደዚሁም ደግሞ ምን ያክል እውቀት ውስጥ አለን የሚለውና የመፍትሄ አማራጮች ውስጥ ምንድን ናቸው፣ ቤታችን ውስጥ ልናደርገው የሚችለውስ ነገር ምንድን ነው የሚሉትን ነገሮች ነው የያዝነው። እንግዲህ ይህንን ፕሮግራም መስማት ከመጀመራችሁ በፊት like እንድታደርጉት እስኪ ዛሬ ቢያንስ 1000 like ይግባ ይሄ ቪዲዮ። እሺ፣ ወደ ፕሮግራሜ ስመለስ የፊንጢጣ ኪንታሮት ፊንጢጣ ላይ የሚከሰት ትርፍ ስጋ መሰል እባጭ የሚመስላቸው ብዙዎች ናቸው። ሆኖም ነገሩ ከዚህ የተለየ ነው። ምክንያቱም የፊንጢጣ ኪንታሮት ፊንጢጣ አካባቢ የሚገኙ ቀጫጭን የደም ስሮች ከልክ በላይ ጫና በሚደርስባቸው ጊዜ የሚፈጠር የደም ስር እብጠት ነው ማለት ነው። ለዚህ ደግሞ በርካታ መንስኤዎችን ማስቀመጥ ይቻላል። በተጨማሪም መፍትሄውን በተመለከተ የተለያዩ አማራጮች አሉን። ዝርዝሮቹንም ወይም ደግሞ ዘርዘር አድርገን ማየት እንችላለን ማለት ነው። የኪንታሮት ምልክቶች እናያለን። የኪንታሮት ምልክቶች እንግዲህ ህመም የሌለው ከፊንጢጣ የሚፈስ ደም ነው። ህመም አንዳንድ ጊዜ አንዳንድ ሰዎች ላይ ህመም ሊኖረው ይችላል። ነገር ግን እንዳጠቃላይ ህመም የሌለው ከፊንጢጣ የሚፈስ ደም አለው አንደኛው ምልክቱ። ሌላኛው በሰገራ መውጫ አካባቢ ማሳከክ አለው። ሌላኛው ደግሞ ህመም ወይም ደግሞ አለመመቸት፣ እንደዚሁም በፊንጢጣ አካባቢ እብጠቶች ናቸው። እነዚህ ምልክቶቹ እንደዚህ አይነት ምልክቶች አሉ። እነዚህ ምልክቶች ካያችሁ በተለምዶ ኪንታሮት የሚባለው ነገር በፊንጢጣ አካባቢ የሚወጣ ኪንታሮት ነገር ምልክት ናቸው ማለት ነው። ኪንታሮትን የሚያስከትሉ መንስኤዎቹ በምን በምን ምክንያት ነው ኪንታሮት ሊከሰት የሚችለው ወይም እኛ ላይ ሊወጣ የሚችለው በምን አይነት መንገድ ነው ብለን በምንመለከትበት ጊዜ ሰገራን ሲያስወግዱ ለረጅም ጊዜ ማማጥ በሚኖርበት ጊዜ እንደዚህ አይነት ችግሮች ይከሰታሉ ማለት ነው። ለረጅም ሰዓት በመጸዳጃ ቤት ውስጥ መቀመጥ፣ አብዛኛው ሰው አሁን መጸዳጃ ቤት ውስጥ ቁጭ ብሎ ስልኩን መነካካት፣ ሀሳብ ማሰብ፣ ብዙ ነገር ማድረግ የተለመደ ሆኗልና አንደኛው ግን አጋላጭ ሁኔታ የምንለው ወይም ደግሞ መንስኤ የምንለው መጸዳጃ ቤት ውስጥ ለረጅም ጊዜ መቀመጥ ነው። እንደዚሁም የሆድ ድርቀት፣ ለረጅም ጊዜ የሚቆይ የሆድ ድርቀት ካለም እንደዚሁ ኪንታሮትን ሊያመጣ ወይም ደግሞ መንስኤ ሊሆን የኪንታሮት መንስኤ ሊሆን የሚችል ነገር ነው። ከመጠን ያለፈው ውፍረት ካለ፣ እንደዚሁም ደግሞ እናቶች ላይ በስፋት የምንመለከተው ከእርግዝና ጋር ተያይዞ እንደዚህ የፊንጢጣ ኪንታሮት ይወጣል ማለት ነው። እንግዲህ አንዳንዶቻችሁ ላይ ያልወጣባችሁ ካለ የሆድ ድርቀት እንዳይኖር፣ በተለይ በእርግዝና ጊዜ የሆድ ድርቀት ሊኖር ስለሚችል እባካችሁን በመጠንቀቅ የተለያዩ ፈሳሽ ነገሮችን በደንብ በመውሰድ ይህንን የሆድ ድርቀት መከላከል ያስፈልጋል ማለት ነው። እርግዝናው ራሱን ችሎ ትልቅ የሆነ ኃላፊነት ነው። እንደገና ደግሞ ይሄኛው ሲጨመርበት ሊያባብስ የሚችል ነገር ነው። አንዳንዶች ደግሞ በእርግዝና ጊዜ ህመምም ስለሚበዛባቸው ይሄን ነገር ትኩረት ሰጥታችሁ ብታዩት በጣም አሪፍ ነው ማለት ነው እናቶች። ሌላኛው የፋይበር መጠኑ የቀነሰ ምግቦችን መመገብ ነው። ፋይበር ያላቸውን አሰርነት ያላቸውን ምግቦች መመገብ አስፈላጊ ነው ማለት ነው። እንግዲህ ኪንታሮትን የሚያስከትሉት መንስኤዎቹ እነዚህ አሁን ያየናቸውን ይመስላሉ። ኪንታሮትን የሚያስከትለው ተያያዥ ጉዳቶች ምንድን ናቸው? ምን አይነት ጉዳት ሊደርስብን ይችላል የሚለውን በምንመለከትበት አንደኛው የደም ማነስ ነው። ሌላኛው ደግሞ የፊንጢጣ መሰንጠቅ ነው። ሌላኛው ስንፈተ ወሲብን ሊያስከትል ይችላል ማለት ነው። ኪንታሮት የሚያስከትላቸው ተያያዥ ጉዳቶች እነዚህ ናቸው። የደም ማነስ፣ የፊንጢጣ መሰንጠቅና ስንፈተ ወሲብን ሊያባብስ ይችላል ማለት ነው። በቤት ውስጥ የሚደረጉ ሕክምናና የአኗኗር ዘይቤ ለውጦች ምንድን ናቸው ብለን በምንመለከትበት ጊዜ ለብ ባለ ውሃ በቀን ከ10 እስከ 15 ደቂቃ መዘፍዘፍ ወይም ያንን ቦታ የወጣበትን ቦታ መዘፍዘፍ ያስፈልጋል ማለት ነው። ሌላኛው ሁሌም ከተጸዳዱ በኋላ በውሃ መታጠብ፣ ደረቅ የሆነ የመጸዳጃ ወረቀቶችን አለመጠቀም፣ በሶፍት ከተለያዩ ነገሮች ከመጠቀም ይልቅ በውሃ መጠቀም በጣም ተመራጭ ነው። ሌላኛው በፋይበር የበለጸጉ ምግቦችን ማዘውተር፣ ለምሳሌ አትክልት፣ ፍራፍሬዎችን መመገብ ሰገራን በማለስለስ ማስማጥ እንዲኖር ያደርጋል ማለት ነው። እንደዚሁም ፈሳሽ በብዛት መውሰድ ያስፈልጋል። በቀን ከ8 እስከ 10 ብርጭቆ ውሃን መጠጣት፣ ማስማጥን ለማስወገድ ደግሞ ሰገራን ለማስወጣት በምናመጥበት ጊዜ በደም ስሮች ላይ ከፍተኛ የሆነ ግፊትን ስለምንፈጥር።
ለ hemorrhoid ወይ ደግሞ ለኪንታሮት ተጋላጭነትን ይጨምራል ማለት ነው። ሰገራ በሚመጣበት ጊዜ ጊዜውን ሳያልፍ ወደ መጸዳጃ ቤት መሄድ፣ ሰገራ እንደመጣ አለመቋጠር፣ ቶሎ መሄድ ያስፈልጋል ማለት ነው። አለበለዚያ ሰገራ ስለሚደርቅ ማስወገድ አስቸጋሪ ይሆናል። የአካል ብቃት እንቅስቃሴ ብትሰሩ ደግሞ በጣም አሪፍ ነው። ለረጅም ሰዓታት መቀመጥን ማስወገድ፣ እንደዚሁ መንቀሳቀስ፣ ስራችን እንኳን ተቀምጠን እንድንሰራ የሚያደርገን ቢሆን እንትን በመንቀሳቀስ እነዚህን ችግሮች መፍታት እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። ከዚህ ጋር ተያይዞ ሀሳብ አስተያየት፣ እንደዚሁም በማንኛውም የጤና ጉዳይ ላይ ሀሳብ አስተያየት፣ ጥያቄ ካላችሁ comment box ኡ ላይ መስጠት ትችላላችሁ። እንደዚሁም የቴሌግራም አድራሻ አለን። የቴሌግራም አድራሻ ላይ መጻፍ ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁ። መልካም ጊዜ ይሆንላችሁ።